እስከ መቼ ነው በማይመለከተው ጦርነት እያለቀ እየሞተ የትግራይ እናት የወላድ መካን ሆና የምትኖረው እስከ መቼ ነው? የትግራይ እናት እንባዋ መቼ ነው የሚታበሰው? እኮ ነው እኔ ጥያቄ። ምንድን ነው ጥያቄ? የሁሉ መስዋዕት የሁሉ ለማን ተብሎ ነው ወጣቱ የሚያልቀው? ንቃ፣ ይህን ኃይል ታገለው ነው የኔ።
ለትግራይ ሕዝብ የሚላከው እርዳታ ለሕዝብ ሳይሆን ለወታደራዊ ክንፍ እየዋለ መሆኑ ሁሉም ሊያውቀው ይገባል። የሚመለከታቸው አካላትም ለሕዝቡ አለመድረሱን ማረጋገጥና እርምጃ መውሰድ ይኖርባቸዋል ይላሉም።
የተረጋጋ ሀገር ለመፍጠር በሚደረገው እንቅስቃሴ የመገናኛ ብዙኃን ሚናቸውን በአግባቡ መወጣት አለባቸው ሲሉ በአዲስ አበባ ዩኒቨርሲቲ የኮሚኒኬሽን መምህሩ ዶክተር አንተነህ ጸጋዬ ጠቆሙ። አሁን እንደ ሀገር ለሚስተዋለው ችግር መፍትሄ አመላካች ዘገባዎችን በማንሳት ህዝባዊ ኃላፊነታቸውን መወጣት አለባቸውም ብለዋል። ተጨማሪውን ከበለጠ ታረቀኝ እንከታተል።
ስር የሰደደውን ሀገራዊ ድህነትና ኋላ ቀርነት መቅረፍ፣ ለዜጎች ሰብአዊና ዲሞክራሲያዊ መብቶች መከበር መትጋት፣ ማህበራዊና ባህላዊ እሴቶችን ማጎልበት፣ ህዝቡን መስተጋብር ማጠናከር፣ ህብረተሰቡን ማንቃትና ማስተማር ለኢትዮጵያ ሚዲያዎች መሰረታዊ ተግባራት ሊሆኑ እንደሚገባ የኢትዮጵያ መገናኛ ብዙኃን ባለስልጣን ያትታል። ሚዲያ የሁሉንም በር የሚያንኳኳ ከመሆኑም ጋር ተያይዞ ጥቅሙም ጉዳቱም እንዳጠቃቀማችን የሚወሰን ነው። ለበጎ ከተጠቀሙት ልማትን፣ ለመጥፎ ከተጠቀሙት ደግሞ ጥፋትን ያሳጭዳል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የ intercultural communication ረዳት ፕሮፌሰር ዶክተር አንተነህ ጸጋዬ የኢትዮጵያ ሚዲያዎች ቀጣይነት ያለው የተረጋጋ ሀገር ለመፍጠር በሚደረገው እንቅስቃሴ ሚናቸውን በአግባቡ መወጣት ባለመቻላቸው እንደ ሀገር ለሚስተዋለው አሁናዊ ችግር ምክንያት ሆኗል ይላሉ።
ቀጣይነት ያለው የተረጋጋ አገር የመፍጠር የሚጠበቀውን ያህል ኃላፊነት እየተወጣ ነው ብዬ አላምንም። ከእያንዳንዱ media house ጀርባ ያለ political ideology እጅግ ጎልቶ የሚወጣበትና ለዚህም ደግሞ ጥሩ ምሳሌ የሚሆነው ያለውን arrangement ብናይ የአንድነት ኃይሎች፣ የብሔር ብሔረሰብ ኃይሎች፣ እንደዚሁም ደግሞ ከኢትዮጵያ ጋር ያለን ግንኙነት ጤነኛ አይደለም ብሎ የሚያስቡ ኃይሎች፣ አራተኛ ደግሞ ስለ ኢትዮጵያ ፖለቲካ ጉዳይ አይመለከተንም ብለው የመዝናኛ የስፖርት ምናምን ፕሮግራሞች የሚዘግቡ ናቸው። እነዚህ ሚዲያዎች እርስ በርስ አብረው የሚሰሩበት ሁኔታም የለም። አንድ አይነት ሰዎችን ነው የምታየውና ይሄ በጣም scattered የሆነና እጅግ እየተገፋፋ ያለ ሚዲያ አገሪቷን አሁን ላለነው የ conflict፣ የግጭት፣ የጦርነት፣ የአለመግባባት አንዱ መሰረታዊ ችግር አድርጌ አየዋለሁ። ስለዚህ ሚዲያው ኃላፊነቱን ተወጥቷል ብዬ ለመናገር ያስቸግረኛል።
እንደ ዶክተር አንተነህ ጸጋዬ ገለጻ ሚዲያዎች ዘገባ ጽንፍ የረገጠ ከመሆኑም ባሻገር ጥልቀት የሌለው ዘገባና መፍትሄ አመላካች አለመሆን የሚስተዋለውን ሀገራዊ አለመረጋጋት ለማከም የበኩላቸውን እንዳይወጡ አድርጓቸዋል ሲሉም ይተቻሉ።
Side የማድረጉ ነገር እንዳለ ሆኖ ላይ ላዩን ነው ወደ መሀል የሚያመጣ፣ ህዝብ ለህዝብን የሚያቀራርብ፣ ግጭትን በተቻለ መጠን የሚያስቆም አላየንም። ዩቲዩብና የፌስቡክ ብቻ አይደለም፣ social media ላይ ብቻ ያለ አይደለም እና ይሄ ነገር ቀጥታም ይሁን በተዘዋዋሪ የሚሄደው ያልተፈታ የሀገሪቱ የፖለቲካ ንትርክ መገለጫዎች ነው የሆኑት እና ሚዲያችንም የዛ መገለጫ ነው በራሱ።
የመገናኛ ብዙኃን ባለሙያዎች ከግል ፖለቲካዊ አመለካከት ነፃ ወጥተው ሕዝብን ያማከለ ስራ መስራት እንዳለባቸው የሚመክሩት ዶክተር አንተነህ ሁሉም ሀገር ሲኖር እንደሆነ የሚሰምረው በማሰብ ለሙያዊ ስነ ምግባር ተገዥና በተቆርቋሪነት መስራት ይገባልም ብለዋል።
አንድ media house ደግሞ ከራሱም የፖለቲካ አመለካከት ነፃ መሆን አለበት። ጋዜጠኛውም ከግል የፖለቲካ አመለካከቱ ነፃ መሆን አለበት። ሚዲያው ማሰብ ያለበት አንድ ሀገር ነው ያለው፣ ሌላ ሀገር የለውም። የትኛው ሚዲያም አሁን ያለንበትን ነባራዊ ሁኔታ ከግምት ውስጥ በማስገባት ወደፊት የሚወስደን ነገር መስራት ያለባቸው ትልቁ ኃላፊነት አለባቸው። ምክንያቱም አገሪቷ ያለችው conflict ውስጥ ነው። ከዚህ በላይ priority የለም።
የሚዲያ ተቋማት ህብረተሰባዊ ችግሮችን ነቅሶ ማሳየትና መፍትሄ ማመላከት፣ የምርመራ ጋዜጠኝነትን በመተግበር ግልጽነትና ተጠያቂነትን ማስፈን፣ የመልካም አስተዳደርና የሙስና ችግሮችን ማጋለጥ ከቻሉ ትልቁን ሀገራዊና ሙያዊ ኃላፊነት መወጣትን ብቻ ሳይሆን በታሪክ ተወቃሽ ከመሆን የመዳን ተግባርም ነው ተብሏል።